በእግዚአብሔር ውስጥ ነው ያለሁት። እግዚአብሔር ሲጠራኝ ለራሱ ዓላማ ነው የጠራኝ። እግዚአብሔር ቀን ሲጨምርልኝ ለራሱ ዓላማ ነው ቀን የጨመረልኝ፣ ለራሴ ኑሮ አይደለም። እሱ ኋላ ነው። ትናንት ለራሴ ኑሮ ነው የምኖረው የነበርኩት። ሩጫዬ ለራሴ ኑሮ ነበረ። አሁን ግን ሁሌ ሳስብ እግዚአብሔር ለምንድን ነው በህይወቴ ላይ ቀን የጨመረው? ለምንድን ነው እድሜ የጨመረው? እግዚአብሔር ከኔ የሚፈልገው ምንድን ነው? በእያንዳንዳችን እግዚአብሔር ዓላማ አለው። ከማንም ስለበለጠን አይደለም የጠራን ወገኖቼ። እኔ ምንም ሳልጥር ያለ እግዚአብሔር ስንት ጥረው ህይወትን ሳያገኙ ወደ ሲኦል ገብተዋል። እግዚአብሔር ግን በእያንዳንዳችን እግዚአብሔር ዓላማ አለው። ለዛ ነገር ግን ፈቃደኛ መጀመሪያ ለምንድን ነው የምኖረው? በዚህ ምድር ላይ ስኖር ለምንድን ነው የምንኖረው? ምክንያቱም እግዚአብሔር አንድ ነገር ነው የሚፈልገው። ሁለት ነገር እኔ የገባኝ፣ አንዴ የልጁን መልክ እንድንመስል ያስቀምጠው አለ። ሁለተኛ ደግሞ ክርስቶስ እንድንገልጥ ነው እኔ የገባኝ ማለት ነው። በዚህ ምድር ላይ ክርስቶስ፣ ምክንያቱም የእግዚአብሔር ዓላማ ሲናገር ኤፌሶን ላይ ዓለምን በክርስቶስ መጠቅለል ነው። እና ምን ይላል ማለት ነው? ፈቃዳችን እግዚአብሔር ይፈልጋል። ምክንያቱም ሮሜ 12 ምንድን ነው? ሕያውና ቅዱስ መስዋዕት አድርጋችሁ ይህ የምንኖረው የስጋችን የቀሪ ዘመናችን እንደ እግዚአብሔር ፈቃድ እንጂ እንደ ራሳችን ምኞት እንዳንኖር እግዚአብሔር ይፈልጋል። በዚህ ማለት በዚህ እውነት አእምሯችን እያደስነው ስንመጣ ራሳችን በውስጣችን ያለው ሰው ራሳችን የገዛ ይመጣል። ከዛ ለዓለም በቃ ከዛ ነገር የሚያናቀ አሁን እኔ ትንሽ ጌታ መልካም ነው የገባኝ እውነት ከዛ የሚነቃንቀኝ የለም። ትንሽ ገብቶኛል እውነቱ። እግዚአብሔር መልካም አምላክ ነው። እግዚአብሔር ይረዳል። የመጪውም እግዚአብሔር ይረዳኛል። እስካሁን የረዳኝ ጌታ የመጪውም ይረዳኛል። እግዚአብሔር ግን ምንድን ነው የሚለው? ዛሬ ፈቃደኛ ነኝ እግዚአብሔር ራሳችን sacrifice ልናደርግ። እግዚአብሔር ሽርፍራፍ ፍቃድ አይፈልግም፣ ሙሉ ፍቃድ። እግዚአብሔር ደግሞ ስለኛ ያስባል ወገኖች። እግዚአብሔር አባት ነው። ህይወትን ከሰጠ፣ አንድያ ልጁን ከሰጠ፣ የሚገርመኝ ይሄ ነው። አንድያ ልጁን ከሰጠ ሌላ እግዚአብሔር ይጨምራል እንዳለው። ግን መጀመሪያ እግዚአብሔር እኛን ይፈልጋል። አሜን። አገልግሎት መልካም ነው፣ ሁሉ መልካም ነው። ግን መጀመሪያ እግዚአብሔር እኔ ይፈልጋል። እኔ ሲሰጥለት እግዚአብሔር ፈቃዴ ሲያገኝ እግዚአብሔር መስራት ይችላል። አሜን። እግዚአብሔር መልካም አምላክ ነው። እና ዳዊት ላይ ምን ብሎ ተናገረ? አንደኛ ዜና ምዕራፍ 29 ቁጥር 5 ምን ይላል? ስለ እግዚአብሔር ቤት ዳዊት ሊሰራ በተነሳ ጊዜ እግዚአብሔር አትሰራልኝም፣ ቤት ልጅ ነው የሚሰራልኝ ብሎ ሲነግረው ለእግዚአብሔር ያዘጋጀው ነገር ነበርና ከዛ ይናገራል። እንዲህ አድርጌያለሁ፣ ለእንዲህ እንዲህ ሰጥቻለሁ፣ ለእግዚአብሔር ቤት ያለኝ ፍቅር የተነሳ እንዲህም አድርጌያለሁ፣ ልጅ ሰሎሞን እንደዚህ ነው ምናምን ብሎ ጉባኤ መሀል ነው የሚናገረውና ከዛ ምን ይላል? ቁጥር 5ና በሰራተኞች እጅ ለሚሰራው ስራ ሁሉ ለወርቅ ዕቃ ወርቅን ለብርም ዕቃ ብርም ሰጥቻለሁ። ዛሬ በእግዚአብሔር ዛሬ አለ ጉባኤ ነው፣ በጉባኤ መሀል ነው የተናገረው ያለው ዳዊት። ልጁ ሰሎሞን አለ፣ የሚሰራ የእግዚአብሔር ታላቅ ቤት እንደሆነ እየተናገረ ነው ያለው። ያዘጋጀው ዕቃ የሰጠውን ነገር ዝርዝር እየነገረ ነው ያለው። እንደዚህ ሰጥቻለሁ። አሁን ስለ ግሉ ነው የሚናገረው ያለው ይሄ ሰው። እንዲህ ሰጥቻለሁ፣ እንዲህ አድርጌያለሁ ብሎ እየዘረዘረ ይናገራልና ስለ ጉባኤ ሲናገር ግን ምን ብሎ ይጠይቃቸዋል? ዛሬ በፍቃዱ ራሱን ለእግዚአብሔር የሚቀድስ ማን ነው? ሃሌሉያ። ፍቃድ ነው የጠየቀው። እኔ እንዲህ አድርጋለሁ አለ። እሱም አደርገው ስለ እግዚአብሔር ሲናገር ሁሉ ካንተ ነው ይላል። ለእግዚአብሔር ከኛ የሆነ የሰጠህን ነው የሰጠን እግዚአብሔር አለው። ከዛ በኋላ ግን ስለዚህ ያደረገውን ነገር ይህ የማደርገው ነገር ለእግዚአብሔር ቤት ያለኝ ፍቅር የተነሳ ነው አለ። ስለ ራሱ ተናገረና ከዛ በኋላ ግን ስለ ጉባኤ ሲናገር ግን ማን ነው ዛሬ በፈቃዱ ለእግዚአብሔር ራሱን የሚቀድስ አለ። እግዚአብሔር ፈቃድ ይጠይቃል። በእያንዳንዳችን እግዚአብሔር ዓላማ አለው። ዛሬ ግን ማን ነው በፈቃዱ ራሱን sacrifice የሚያደርግ? ፈቃድ ነው የሚጠይቀው። እግዚአብሔር አያስገድድም። እግዚአብሔር ፍቅር ነው። አሜን። ግን መኖሬ ካልቀረ፣ ስሜ የእግዚአብሔር ሰው ነው ካልቀረ ኖሬ ልለፍ። አሜን። በቃ ኖሬ ልለፍ። ዋጋ ያስከፍላል፣ ያስከፍል። እግዚአብሔር ከኔ ጋር ነው። የፈለኩት ነገር ላጣ እችላለሁ፣ ይጣ። በሰማይ ክብር አለ። አሜን። ብድራት አለ። ሃሌሉያ። ምክንያቱም እግዚአብሔር አገልግሎ በቃ ያፈረ የለም። እግዚአብሔር ታምኖ ያፈረም የለም። ስሜ ግን ካልቀረ በቃ ሆኛለሁ። እሷ እንዲህ ናት ነው የምባለው። በቤተሰብ ብትሄዱ በሚያውቁኝ ሰዎች እንዲህ ናት ስም አለኝ። ስሜ ያ መሆን ካልቀረ ኖሬ ልለፍ። ሃሌሉያ። ኖሬ ልለፍ በቃ።
የሚያስችል የእግዚአብሔር ጸጋ አለ። አሜን። እግዚአብሔር በቃ ስጥ ስል ዝም ብለን ብቻችን ከኛ ጋር ሆነ ነው። አሜን። በውሃ ውስጥ ብናልፍ ከኛ ጋር ሆነ፣ በእሳትም ብናልፍ እንደዚህ እንኳን ቢመጣ እግዚአብሔር ትቶን አይሄድም። ከኛ ጋር ያለፍ። ደግሞ እግዚአብሔር ራሳችን ሰጠው ይጨመራል ካለ ይጨመራል። ማንም ታናሽነታችን አይንቀውም። እኔ ግን በህይወቴ የእግዚአብሔር ታላቅ ነገር ይሆናል። በአይኔ አየዋለሁ።
አሜን።
እግዚአብሔር በህይወቴ ታላቅ ነገር ያደርጋል። ህይወቴ እግዚአብሔር ከብሮ አልፋለሁ።
Yes, Lord.
የጠራኝ እሱ ስለሆነ እግዚአብሔር በዚህ ምድር ላይ በህይወቴ ይከብራል። ለምን? እግዚአብሔር ታምኜ ነው። ከቤቱ ልጠፋ ብዙ ሞክሬያለሁ። እግዚአብሔር ስለያዘኝ ነው። ዛሬ የያዘኝ ነገም ይይዘኛል እግዚአብሔር። እስከ ሽምግልና ድረስ የሚሸከም እግዚአብሔር፣ የማይተው እግዚአብሔር ስላለኝ መሆኔ ካልቀረብኝ ሆኜ በቃ ከተጠማን እግዚአብሔር ያደርጋል። መፈለግና ማድረግን የሚያስቀምጥ ራሱ እግዚአብሔር ነው። ከኛ የሚሆንም አንዳች ነገር የለም። ያስቀምጣል፣ ለዛ ነገር እንሰጣለን፣ እግዚአብሔርም ይከብራል። አሜን። ያወጣል። በዚህ ትውልድ ጌታ በዚህ ቤተክርስቲያን ትውልድ ይወጣል። እሳትን የላሰ እግዚአብሔርን የሚያስከብር፣ ከእውነት ጋር የሚጋፈጥ፣ ከእውነት እውነት ይዞ የሚጋፈጥ ትውልድ ይነሳል። ለምን? የጠራው እግዚአብሔር ነው። ሰው ዛሬ ታናሽነታችን ሊለያይ ይችላል። በውጭ እንደ ሰው ልማድ ስንወጣ እግዚአብሔር በእኔ ያለው እግዚአብሔር ግን ስራውን ይሰራል። አሜን። ዛሬ ግን ፈቃድ ይፈልጋል እግዚአብሔር። እግዚአብሔር ትልቅ ነው። አሜን። የጠራን እግዚአብሔር ራሱ ስራውን ይሰራል። ፈቃድ የሚባል ግን ነገር አለ። ፈቃድ ከኛ ማን ነው ዛሬ በፈቃዱ ራሱን የሚሰዋ? የሚፈልገው ይሄ ነው። እግዚአብሔር ከኛ ጋር ምንም ነገር አይፈልግም። ፈቃድ ብቻ ነው የሚፈልገው። ኃይሌ እግዚአብሔር ነው፣ በመንፈሴ እንጂ በብርታትና በኃይል፣ በቃ በመንፈሴ፣ መንፈሴ ነው የሚሰራው በህይወታችን ላይ። ክርስቶስን የሚያከብር እሱ በመጣ ጊዜ እሱ ያከብረኛል ያለ እሱ ነው የሚያከብረው። ከኔ ግን ፈቃድ ይፈልጋል መንፈስ ቅዱስ። እንዳልኳችሁ ኖ ሲለኝ ኖ የሚል ከእሱ ጋር ተስማምቼ ስወጣ መንፈስ ቅዱስ ድልን ያደርጋል። እንጥሳለን። አሜን። እኔ አልያዝም። አሜን።
Yes, Lord.
አልያዝም። ትላንት ሸውዶ ሊሆን ይችላል። ለምን ብትሉ አንዴ እግዚአብሔር ነው ትምክህቴ። እዚህ ያደረሰኝ እግዚአብሔር ስለሆነ ማለት ነው። የርግኣት አቅምና ጉልበት ሳይሆን የእግዚአብሔር እጅ ስለያዘኝ ነው። እግዚአብሔር ደግሞ እንዳሳየኝ እንደዛ እሱ ያሳየኝ ይሆናል እንጂ ጨለማ ያቀደው በህይወቴ ላይ አይሆንም። ሲገባ እዚህ ምድር ስረግጥ ያሳየኝ ስላለ ማለት ነው። ያልዋጠኝ እሱ በነገረኝ ነው። እውነት ነው። አትዋጭም ካለኝ አይውጠኝም። ጨለማ አይውጥሽም ካለኝ አይውጠኝም።
Yes.
ሰይጣን አይገዛሽም ካለኝ አይገዛኝም።
አሜን።
ኃጢአት አይገዛሽም ካለኝ፣ እርኩስነት፣ የዚህ ምድር እርኩስነት አይገዛሽም ካለኝ አይገዛኝም። የተናገረኝ የሰማይ ጌታ ስለሆነ አይገዛኝም። ስጋ ሊፈልግ ይችላል፣ ግን አይገዛኝም። ሰይጣን ጉድጓድ ሊቆፍር ይችላል፣ ግን አይገዛኝም። የተናጋሪው የሰማይ ስለሆነ ደግሞ ይረዳል። ለተናገረው እግዚአብሔር ይረዳል። ስሙ ይባረክ። አሜን። ሃሌሉያ። አይገዛንም። በዚህ ምድር ያለው እኛ ተጽዕኖ አምጪዎች እንጂ በዚህ ምድር ያለው ጨለማ፣ በዚህ ምድር ያለው ሲስተም፣ በዚህ ምድር ያለው የኃጢአት ጉልበት እኔ አይገዛኝም። ተናገሩ፣ አይገዛችሁም። ለምን? የተጠራሁበት ዓላማ አለ። ሲጠራኝ ወደዚህ ምድርም ሲያመጣኝ እግዚአብሔር በምሕረቱ ሲያመጣኝ ዝም ብሎ አይደለም። እስካሁን የጠበቀኝ ነገም ይጠብቀኛል። አባቶቼ የእግዚአብሔር ጸጋ ረድቶ ክርስቶስ በእኔ ይኖራል ካሉ ክርስቶስ በእኔ ኖሮ ይታያል። ከእንግዲህ ወዲህ እኔ አልኖርም ያለ ጳውሎስ እኮ ጸጋው ስለረዳው ነው። አንዴ ደግሞ ፈቃዱ ስለሰጠ ነው። በቃ ጥሪ ገብቶታል። ከእናቴ ማህፀን ጀምሮ እየለየኝ በቃ ገብቶታል። ለምን እንደተጠራ ስለገባው ለዛ ኖር አለፈ። አሜን። እንደዛ ይሆንልን። እግዚአብሔር መልካም አምላክ ነው። እግዚአብሔር ትልቅ ነው። አሜን። ማንም በክርስቶስ ቢሆን እሷ ምንድን ነው? አዲስ ፍጥረት ነው። እነሆ አሮጌ ነገር አልፈዋል። አሜን። አንዳንድ ነገር እሰማለሁ። ስጋ እንደሱ የሚባል ነገር የለም። የሆነ ጥፋት ስንጠፋ ስጋ የሚባል አይሰራም። ስጋ ከክርስቶስ ጋር ተሰቅለዋል። ይሄ ነው ያልተለወጠ ችግር እንጂ ስጋ የሚባል ነገር የለም። ስጋ እኮ በቃ ስጋ ለበስ አይደለው ማን አለ? በክርስቶስ አዲስ ፍጥረት ነና እንደዛ ነው የሚለዋ።
Yes.
ስጋ በራሱ ምንም ማድረግ አይችልማ።
ግን ያልተለወጠ ማይንድ ስላለን ነው በቃ ጠላትም አታክን የሚያደርግ። በጣም የምንሸወዳለን። ባለፈው ረብ መንፈስ ቅዱስ የሚያስተምረን ነበር። አንድ ከአንድ እንኳን ስንጋጭ ሰይጣን ነው የምንገስጸው። እሷም ትገስጻለች፣ እኔም እገስጸዋለሁ። ጌታ ይገስጸው፣ ጌታ ይገስጸው ብለን በማን የተጠቀመው ሰይጣን? በእኔ ነው በእሷ እንኳን አላውቅም። በእሷም ጌታ ይገስጸው በእኔ ተጠቅሞ ማለቷ እኮ ነው። እኔም ጌታ ይገስጸው እላለሁ። እንደዚህ እኮ ነው። በሁለታችን እንገስጻለን። ጌታ ይገስጸው፣ ጌታ ይገስጸው እንልና ግን እሱ በእኔ ላይ ሳክሰስ የለውም ክፍተት ካላገኘ። ራሴ ግን ማየት አለብኝ። እኔ የተጠቀመው በምንድን ነው ክፍተት ያገኘው? እህቴ አታክ ሊያደርጋት የቻለው እኔ ጋር ምን አይነት ክፍተት ነው ያገኘው? ራሴ ሲያይ ግን ያ ነገር እዘጋዋለሁ። አሜን። ምክንያቱም አንዳንድ ጊዜ እንደ ልማድ የምንይዛቸው እኛም ተጎድተን እህቶቻችን ጎድተን እናያለን እና አናደርግም። እሱ የተረገጠ ነው። አንድ ነገር እኔ ትልቅ ሰይጣን አላውቅም። አሁን ይህ ገብቶኛል። ጌታ ምስክር፣ የተሸነፈ ጠላት እንዳለኝ አውቃለሁ። ሳክሰስ የማገኘው ለኃጢአት እድል ስሰጥ ነው። ሳክሰስ የሚያገኘው የተከፈተ አእምሮ ሲያገኝ ነው። ለዚህ የሚለን ግን ኖ የሚል ድምፅ እኔ ጋር ስለሚበረታ፣ በእኔ ያለው ስለሚበልጠው ኖ ሲለኝ ከዛ ኖ የሚለው ከተስማማት ግን ሰይጣን ከእግሬ በታች ነው ሁል ጊዜ። አድራሻው እንደዛ ነው። እግዚአብሔር ግን መልካም ነው። አሜን።
አሜን።
እግዚአብሔር አእምሯችን ያድሳል። አሜን። በታደሰ አእምሮ፣ ምክንያቱም ማንም በክርስቶስ ቢሆን አዲስ ፍጥረት ነው ብለዋል። በታደሰ አእምሮ ግን እንወጣለን። አሜን። ዘመኑን እንጥሰዋለን። እግዚአብሔር መልካም አምላክ ነው። አሜን። ማንም በክርስቶስ ቢሆን ግን ምንድን ነው? አዲስ ፍጥረት ነው። ያ ነው ማንነታችን። ምንድን ነው ችግሩ? ለካ እንደዚህ የሆነ ስል ባልታደሰ አእምሮ ነው። እሱም በእግዚአብሔር ቃል እናድሰዋለን፣ ጥሰን እንወጣለን። አሜን። በዚህ ምድር ላይ በምንሄድበት ስፍራ ተጽዕኖ አምጪ እንጂ የዓለሙ ሲስተም በሚሄድበት ስፍራ ጨለማ ላይ ተጽዕኖ አያመጣም። የታደሰ አእምሮ ሲኖረኝ በውስጥ ያለው ነገር የጎለበተ ሲመጣ በሚሄድበት ምድር ትውልድን እናጠቃለሁ እንጂ ሲስተሙ እኔ ላይ አይገዛም። እግዚአብሔር መልካም አምላክ ነው። አሜን። ዛሬ ግን ማንም በፈቃዱ ለእግዚአብሔር ሳክሪፋይ ማድረግ ያርሱ። የእግዚአብሔር ዓላማ ያለን ሰዎች ነው። የእግዚአብሔር ሰው ነው ስማችን አይደለም። ፈቃዳችን እግዚአብሔር ይፈልጋል። አሜን። በሚቀሪ ዘመናችን እግዚአብሔር አክብረን እንድናልፍ እግዚአብሔር ፈቃዳችን ይፈልጋል። ልክ እንዳልኳችሁ የኃጢአትን ማንነት በስጋችን ጎልብቶ በዓለም ላይ እንደታየ ሰውና ኃጢአተኛ በቃ ለሰው ተገልጠን እንደምንታየው ያ አዲስ ሰው ደግሞ በዚህ ስጋ ተገልጦ እንዲታይ ግን ይህ መለወጥ አለበት። አሜን። ይፈልጋል፣ ተገልጦ መታየት ይፈልጋል። ተጽዕኖ እንዲያመጣ ይፈልጋል። እግዚአብሔር መልካም አምላክ ነው። አሜን። እግዚአብሔር አብዝቶ ይባርካችሁ። ጌታ መልካም። አሜን።